ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። በወሎ ከፍተኛ ውጊያ በዛሬው ዕለት እየተካሄደ ነው። ፋኖም ድል ቀንቶታል። መቀሌ ጭንቅ ውስጥ ገብታለች። ፍተሻ እየተካሄደ ነው። አዛዡ ከነ ሙሉ ትጥቁ ፋኖን ተቀላቀለ። በነቀምቴ የሰዎች ሕይወት አለፈ። ኢትዮጵያዊ ፓስተር በእስራኤል ተወገዘ። በአዲስ አበባና በሌሎችም አካባቢዎች የመሬት መንቀጥቀጥ አደጋ ተከሰተ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው ማጥቃት በርካታ አመርቂ ድሎችን እያስመዘገበ መሆኑ ተገለጠ። በቀጠናው ተጋድሎ በዛሬው ዕለት በርካታ የነፍስ ወከፍ መሳሪያዎችን፣ ድሽቃ፣ ሞርተሮች 82 እና ሞርተር 120 እንዲሁም ዙ 23 ተማርከዋል። ዝርዝሮቹን በቀጣይ ይዘን እንቀርባለን። መዳረሻውን ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ቀጥሏል። በወሎ በዛሬው ዕለት ከፍተኛ ውጊያ እየተካሄደ ይገኛል። ፋኖ አሁንም ድል እየቀናው መሆኑ ነው ከስፍራው የደረሱት መረጃዎች የሚያመላክቱት። ትግሉ ጠንክሮ የቀጠለበት የአማራ ክልል ውጊያ በሰሜን ወሎ ዞን ከዋጃ ወደ ቆቦ በቀኝ አቅጣጫ ከሌሊቱ 10 ሰዓት ጀምሮ እስካሁኑ ሰዓት ድረስ በራያ ቆቦ፣ ጮቤ፣ አማያ እና ዋልካ መንደር በመንግስት የጸጥታ ኃይሎች እና በፋኖ ኃይሎች መካከል ከባድ መሳሪያ የታገዘ ከፍተኛ ውጊያ መኖሩን ከስፍራው የደረሱት ምንጮች አጋርተውናል። ጠዋት የጀመረው የተኩስ ልውውጥ አሁን ወደ ላይ ወደ ራያ ዋጃ እየቀረበ እንደሆነም ነው መረጃዎቹ የጠቆሙት። ከቆቦ አቅጣጫ ወደ አላማጣ የትራንስፖርት አገልግሎትም ቆሟል ሲሉ ነው የአካባቢው ነዋሪዎች ከስፍራው የሰጡን መረጃ የሚያመላክተው። ፋኖ ትግሉን አጠናክሮ የቀጠለበት ይህ ጦርነት ውጤታማ የሆነ መሆኑ ነው የተገለጸው። በባህር ዳር በላይ ዘለቀ ኤርፖርት የሚሰሩ ቢጫ ታክሲ አሽከርካሪዎች ከመንግስት ተልዕኮ በመቀበል ፋኖን የማጥላት ስራ እየሰሩ እንደሆነ፣ ይህ አጸያፊ ተግባር ከየትኛውም የሀገሪቱ ክፍል ወደ ከተማው ለሚገቡ እንግዶች እያሰራጩ የፋኖን ስም እያጎደፉ እንደሆነ ነው የተጠቆመው። ስለሆነም በዚህ ስራ ላይ የተሰማራችሁ ጥንቃቄ እንድትወስዱ የሚል ማስጠንቀቂያም እንዲደርሳቸው ተደርጓል። የአድማ ብተና አባላቶች ጊዮን ብርጌድ መቀላቀላቸው ተገለጠ። ጎጃም አገው ምድር ክፍለ ጦር ነው ፊታውራሪ ጊዮን ብርጌድ የአድማ ብተና አባላቶችን ስቦ በማስከዳት በዛሬው ዕለትም ከነሙሉ ትጥቃቸው ጊዮን ብርጌድን መቀላቀላቸው ተገለጠ። ከአድማ ብተና የቆዩ የአባላቱን የጎጃም አገው ምድር ሶስተኛ ክፍለ ጦር አመራሮች፣ የጊዮን ብርጌድ አመራሮችና የመብረቁ ሻለቃ አመራሮች እንኳን ሰላም መጣችሁ በሚልም ተቀብለዋቸዋል። የአድማ ብተና አባላቱ አገዛዙ ውስጥ ሆነው በማንነታቸው ብቻ ተለይተው ማጥቃት እንደሚደርስባቸው የገለጹ ሲሆን የነበረበትን መንገድ ስህተት ነው፣ ከዚህ በኋላ ከፋኖ ጋር ሆነን ስርዓቱን በመታገል የበደልነውን ህዝባችንን እንክሳለን ሲሉ ነው የተናገሩት። የአገዛዙን ሰራዊት ጭኖ ሲጓዝ የነበረ መኪና በደፈጣ ጥቃት መውደሙ ተገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ነው ግዙፍ ላስታው አሳምነው ኮር ስር የሚገኘው አይሻ ሰይድ ብርጌድ በወሰደው የደፈጣ ጥቃት አንድ ፓትሮል እና አንድ ቅጥቅጥ አውቶቡስ ሙሉ ወታደሮቹን እንደያዘ መደምሰሱ የተገለጠው። በወቅቱ በመቄት ወረዳ የሚንቀሳቀሰው የአይሻ ሰይድ ብርጌድ ክንዱ አሻግሬ ሻለቃ የጠላትን እንቅስቃሴ በመረዳት ነው ወደ ወገን ቀጠና ስቦ በማስገባት የጠላት ኃይል ላይ ከፍላቂት ወደ ጫትዋ እንቅስቃሴ ሲያደርግ ዳንዴበር ላይ ሲደርስ ከምሽቱ 1 ሰዓት ላይ ደፈጣ በመያዝ ከፍተኛ የወታደራዊ ኃይሎችን መደምሰሱ የተገለጸው። መቀሌ ጭንቅ ውስጥ ገብታለች። ህወሓትን በመቃወም ራሱን የትግራይ የሰላም ኃይል ነፃ መሬት ላይ TPF ብሎ የሚጠራው በመቀሌ ከተማ ውስጥ በህዝቡ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ከቀናት በፊት በመቀሌ ወራሪ ወረቀትን በመበተን ለመላው የመቀሌ ወጣቶች ለትግራይ ሰራዊት አባላት ትግሉ እንዲቀጣጠሉና እንዲቀላቀሉ አስቸኳይ ጥሪ ማቅረቡ ነው የተገለጸው። ወረቀቶቹን በመበተን ይህን ተከትሎ ነው በመቀሌ ከተማ በተለይም በመግቢያ በሮችና ኬላዎች ላይ ከትላንትና ሰዓት በኋላ ጀምሮ በክልሉ ፖሊስ ጥብቅ ፍተሻ እየተደረገ መሆኑን የደረሱት መረጃዎች የሚያመላክቱት። መቀሌ ጭንቅ ውስጥ ገብታለች ብለዋል። በተለይም የሃይማኖት አባቶችና ሌሎችም ታዋቂ ሰዎች ጭምር ችግሩን ለመቅረፍ ያደረጉት ጥረት ያልተሳካላት የትግራይ ህዝብ መከራና ስቃይ የበዛባት ምድር እንድትሆን እያደረገ ያለው የህወሓት ኃይል ዛሬም በህዝብ ውስጥ ጭንቀት እንዲጫር ትልቅ አስተዋጽኦ አበርክቷል ብለዋል። ወጣቱ ራሱን ችሎ በመንቀሳቀስ በተለይም ጦርነት ይብቃ የሚል ጥያቄ ቢያነሳም ወደ ተለያዩ ሀገሮች ቢሰደድም ዛሬም ግን ችግሩን ለመቅረፍ የሚደረገው ጥረት በፍጹም አልተስተዋለም ብለዋል። ዛሬም መቀሌ ጸጥ ረጭ ብላለች። ጭንቅ ውስጥ ህዝቡ ዛሬም ገብቷል። ፍተሻው ጠንክሮ መቀጠሉ ነው የተገለጸው። ይህ በእንዲህ እንዳለን ባለፉት 2 ዓመታት ብቻ በትግራይ ክልል 60 ሺህ ወጣቶች መሰደዳቸውን፣ ባለፉት 2 ዓመታት ብቻ በትግራይ ክልል ቢያንስ ከ60 ሺህ በላይ ወጣቶች ወደ አረብ ሀገራት በህገወጥ መንገድ መሰደዳቸውን የተደረገው ጥናትም አመልክቷል። ስራ አጥነትና የፖለቲካ አለመረጋጋት የወጣቶች ስደት ዋነኛ ምክንያት መሆናቸውን የተገለጸው። ትልቁ ነገር በተለይም በትግራይ የሚስተዋለው ጦርነት፣ ስራ አጥነት ችግሩን አባብሰውታል። እንደ ዜጋ በሀገራቸው ለመኖር ፈጽሞ አለመቻሉ ነው ለስደት እየዳረጋቸው ነው የሚለው የጥናቱ ሪፖርት። ለሰርግ ብዙ ገንዘብ ማውጣት ትዳርን የማፍረስ እድሉ እጅግ ከፍተኛ መሆኑን ጥናቶች አመላከቱ። በአንዳንድ ጥናት እንደተመለከተው ከሆነ በሰርግ ከ2.7 ሚሊዮን ብር በላይ ማውጣት የትዳሩ መፍረስ አደጋ በ46% ይጨምራል ተብሏል። ምክንያቱ ደግሞ እንዲህ ያሉ ሰርጎች በብዛት ብድር ስላለባቸው እሱም ጭቅጭቅና ጭንቀት ስለሚፈጥር ፍቺውን ያስከትላል በሚል ነው ሪፖርቱ ይህንን ያጋራው። በአንጻሩ ደግሞ ለሰርግ ከ136 ሺህ ብር በታች ማውጣት የመፋታት እድሉን 53% ይቀንሰዋል ሲል ጥናቱ አስቀምጧል። በጋሞ ዞን ገርሲ ወረዳ የሰዎች ዝውውር ሙከራ ከሸፈ። ሊያንቀሳቀሱ ሲሉ በቁጥጥር ስር መዋላቸው ታወቀ። በጋሞ ዞን ነው ገርሲ ወረዳ ደንብል አቶሮ ቀበሌ በድለላ አማካኝነት ወደ ሞያሌ አካባቢ በስራ ምክንያት ይሰደዳሉ ተብሎ ሲጓዙ የነበሩ 65 ወጣቶች በቁጥጥር ስር መዋላቸው የታወቀው። ከ15 እስከ 25 ዓመት ዕድሜ ያላቸው ወጣቶች በህዝብ በማመላለሻ አውቶቡስ ሲጓዙ በደረሰ ጥቆማ ፖሊስ በቁጥጥር ስር መዋሉን የገለጠው። ወጣቶቹ እንደተናገሩት የሚሄዱበት ቦታና የሚሰሩትን ስራ ሳያውቁ በውሸት ተስፋ ተታለው ነበር። በጋሞ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን እንዳስታወቀው ከሆነ ወጣቱ ተታሎ ለጉልበት ብዝበዛ፣ ለከፍተኛ አደጋ እና ለሞት ሊጋለጡ ይችሉ ነበር ሲል ነው የተናገረው። ፖሊስ ወጣቶቹ ወደ መጡበት ወረዳ በአጃቢነት እንዲመለሱ ያደረገ ሲሆን ጉዳዩንም በማጣራት ላይ እንደሚገኝ አሳውቋል። ይህንን መሰል ህገወጥ የሰዎች ዝውውር መከላከል ላይ ህብረተሰቡ የበኩሉን አስተዋጽኦ እንዲያደርግም ፖሊስ ጥሪ አቅርበዋል። በአዲስ አበባና አካባቢው የመሬት መንቀጥቀጥ አደጋ ተከሰተ። በአርብ ለቅዳሜ አጥቢያ ነው ከሌሊቱ 7:19 አካባቢ በሬክተር ስኬል 4.6 የተመዘገበው። በመላው አዲስ አበባና በሌሎችም አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ መነሻው በአማራ ክልል ሰሜን ሸዋ ዞን ከደብረ ሲና ከተማ ደቡብ ምስራቅ አቅጣጫ 54 ኪሎ ሜትር ርቀት ላይ መሆኑንም መረጃዎቹ ጠቁመዋል። ይህን ተከትሎ ነው በሸዋሮቢት፣ በደብረ ሲና፣ በደብረ ብርሃን፣ በአጣዬ፣ በመላው አዲስ አበባ፣ በጅጅጋ እንዲሁም በሌሎች አካባቢዎች ንዝረቱ እንደተሰማቸው በአካባቢው ነዋሪዎች የደረሱት ጥቆማዎች አመላክተዋል። በትግራይ ክልል ቆላ ተንቤ ወረዳ የአቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወዲህ 22 ሰዎች ህይወት እንዳለፈና በ10 ሺዎች የሚቆጠሩ እንስሳት እንደሞቱ የክልሉ የዜና ምንጮች ዘግበዋል። በቀበሌዋ ሶስት ጊዜ ሰብል ተዘርቶ 700 ሄክታር መሬት ዘር ሳይበቅል መቅረቱንና ከ13 ሺህ በላይ ፍየሎች፣ ከ4500 በላይ በጎችና ከ185 በላይ ከብቶች በረሃብ እንደሞቱ ዘገባዎቹ ጠቁመዋል። የላይ ላይ ጸለምት አካባቢዎችን በከፍተኛ ድርቅ ተጠቅተዋል ነው የተባለው። እንደ መረጃው በህገወጥ የውጭ ምንዛሬ ወንጀል ተግባር ተሰማርተዋል ብዬ የጠረጠርኳቸው 138 ተጠርጣሪዎች ባንክ ሂሳብ እንዲዘጋ አድርጌያለሁ ሲል የፋይናንስ ደህንነት አገልግሎት አሳወቀ። እነዚህ ተጠርጣሪዎች ዋነኛዎቹ ሲሆኑ ህጋዊና መደበኛ ባንክ ስርዓት ትተው በህገወጥ እና ትይዩ ገበያ ወይም black market የውጭ ምንዛሬ ወንጀል ላይ ተሰማርተው ያገኟቸው ናቸው ሲል ነው የገለጠው። የፋይናንስ ደህንነት አገልግሎቱ እንደገለጸው ከሆነ የ138ቱን ግለሰቦች ስም ዝርዝርም ይፋ ከማድረግ ተቆጥቧል። የተጠርጣሪዎቹ በባንክ ያላቸው የገንዘብ እንቅስቃሴም ታግዷል ሲል ነው ያሳወቀው። በወንጀል ድርጊት ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ የንግዱ ማህበረሰብ መደበኛ የባንክ ስርዓት ብቻ እንዲጠቀም ማሳሰቢያ መተላለፉንም አስገንዝቧል። በነቀምቴ በጎርፍ አደጋ የሰዎች ህይወት አለፈ። በነቀምቴ ከተማ ነው በጣለው ከባድ ዝናብ የአምስት ሰዎች ህይወት ማለፉን የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ደድበላ ተመስገን የገለጹት። የጎርፍ አደጋው የተከሰተው በከተማው በሶስት ቀበሌዎች ሲሆን የሞት አደጋ የደረሰው ግን በ02 እና 07 ወይም ልዩ ቦታዎቹ ደርጌና ቡርቃ ጃቶ በተባሉ መንደሮች ውስጥ መሆኑ ታውቋል። የጎርፍ አደጋው በአሮጌ ቤቶች፣ ምቹ ባልሆነ የመሬት አቀማመጥ ያላቸው ቦታዎችና ትላልቅ ዛፎች ባሉበት አካባቢ ላይ የጎርፍ ንብረት ውድመትም አድርሷል። ኢትዮጵያዊ ፓስተር በእስራኤል ኤምባሲ ውግዘት ደረሰበት። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘውን የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም ማጥፋት ዘመቻ እና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆቹን መግደል የሚለው የሐሰት ንግግር እና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል ገልጧል። ከዚህ ጋር ተያይዞም አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደነዚህ አይነት የጥላቻ ንግግሮች ከንግግር አልፎ አመፅ መቀስቀስ እንደሚችሉም አይተናል ሲል ተናግረዋል። ሀገረ እስራኤል መንግስት ዘሯን ለማጥፋት ሽብርተኝነትን ከሚያውጁ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውና የማረጋገጥ እና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች ብለዋል ከኤምባሲው የወጣው መግለጫ። የፓስተሩ ንግግር እጅግ ያስቆጣቸው መሆኑን የገለጹ ሲሆን ፓስተር ቸሬም እንዲህ ነበር ያሉት።
ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። አንተ አላቸው ከአባታችሁ ከዲያብሎስ ናቸው። ኢየሱስ እስራኤልን አያከብርም።
በኢትዮጵያ እስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ ጥላቻ ንግግር እስካስተላለፈ ድረስ መቃወማችን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን አንሰጥም። በእስራኤል ላይ የተነዛ ያለውን መሰረት የሌለውን የውሸት ዘመቻ መቃወማችንን እንቀጥላለን ሲል ኤምባሲው በመግለጫው አውጥተዋል። በሳምንት 6 እንቁላል መብላት እድሜን በአንድ ሶስተኛ ያራዝማል የሚል ጥናት ወጣ። የሳይንስ ሊቃውንቶች በመደበኛ እንቁላል መመገብ ያለ እድሜ የመሞትን አደጋ ከ30% ይቀንሰዋል ሲል ነው ጥናቱ ያረጋገጠው። በሳምንት ቢያንስ 6 እንቁላል ከበሉ እድሜው በአንድ ሶስተኛ ማራዘም ይችላሉ። ይህም ለአንጎል፣ ለልብና ለጡንቻዎች የሚሆን ኃይለኛ የፕሮቲን መጠን በተጨማሪም ቫይታሚን B12፣ A፣ D እና K2 ስላሉት ነው ብሏል። እንቁላሉ ሜታቦሊዝም ያፋጥናል፣ ኮሌስትሮልም ያስተካክላል። እንዲሁም የልብንና የደም ዝውውርንም በሽታዎች የሚያስተካክል አደጋ በ20% ይቀንሳል ሲል ነው ጥናቱ ያመላከተው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላቸው የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።